بسم الله بسم الله بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. ባለፈው ኪታቡ ዲያ የሚል ርዕስ ላይ ገብተን ነበረና የሱ ቀጣይ ይሆናል። አልቂሷስ ቂሷስ የሚባል ነገር አለ። ሰዎች ሆን ብለው ሲታወቃቸው ሰውን ከገደሉ በአጠፋው እሱም ገዳውም እንደሚገደል ንሱሰል ኪታብ ወሱና መጥተዋል ማለት ነው። በስተት ከሆነ ደግሞ ነፍስ ዋጋ መከፈል እንደሚኖርበት ወይም ደግሞ የሟች ወገኖች በፈቃዳቸው ይቅር የሚያደርጉ ከሆነ አፉ ማለት እንደሚችሉ የሚያካትት ነገር ነው። ስለዚህ ኪታቡል ቂሷስ አሁን ያለፈውን ሐዲስ ተመልክተናል። ላ የሂሉ ደሙ እምሪእ ሙስሊሚን የሽሃዱ አን ላ ኢላሃ ኢላላህ ወአኒ ረሱሉላህ ኢላ ቢኢህዳ ሰላስ الثيب الزاني والنفس بالنفس والتارك لدينه المفارق للجماعة የሚለው ሰዎች እንግዲህ እነዚህን ነገሮች እስካልተዳፈሩ ድረስ በሆነ ባልሆነ ምክንያት የሙእሚን ደም መፈሰስ እንደሌለበት፣ ይህን ሁን ብሎ ካፈሰሰ ግን በአጠፋው በሱም ላይ ተመሳሳይ እርምጃ እንደሚወሰድ ስለሚያሳይ ነው ይህንን እዚህ ቦታ ላይ የጻፈው ማለት ነው። እና الحديث الخامس والثلاثون بعد 300 ከሚለው ይሆናል የምንነሳው አይደል? እሺ ማን يقرأ?
بسم الله الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحديث 35 بعد 300. عن سهل بن أبي حثمة قال: انطلق عبد الله بن سهل ومحيصة بن مسعود إلى خيبر، وهي يومئذ صلح، فتفرقا، فأتى محيصة إلى عبد الله بن سهل وهو يتشهد في دمه قتيلا فدفنه، ثم قدم المدينة، فانطلق عبد الرحمن بن سهل ومحيصة وحويصة ابن مسعود إلى النبي صلى الله عليه وسلم، فذهب عبد الرحمن يتكلم، فقال صلى الله عليه وسلم: كبر كبر، وهو أحدث القوم، فسكت، فتكلما فقال: أتحلفون تستحقون قاتلكم أو صاحبكم؟ قالوا: وكيف نحلف ولم نرى؟ قال: فتبرئكم
يهود
فتبرئكم يهود ب50 يمينا. قالوا: وكيف نأخذ بأيمان قوم كفار؟ فأكله النبي صلى الله عليه وسلم من عنده. وفي حديث حماد بن زيد فقال رسول الله صلى الله عليه وسلم: يقسم 50 منكم على رجل منهم فينفأ برمته. قالوا: أمر لم نشهد، كيف نحلف؟ قال: فتبرئكم يهود بأيمان 50 منهم. قالوا: يا رسول الله، قوم كفار. وفي حديث سعيد بن عبيد: فكره رسول الله صلى الله عليه وسلم أن ينزل دمه فوداه 100 من إبل الصدقة. رواه مسلم.
አይ ቀሳማ የሚባል ሁክም አለና ከሱ ጋር ሊያይዘው ነው። እንግዲህ አንድ ሰው ያላግባብ ተገድሎ ገዳዩ ከታወቀ ያው ገዳዩና የገዳዩ ቤተሰቦች ተጠያቂ ይሆናሉ። አንዳንድ ጊዜ ግን ወንጀለኛው የማይታወቅበት ሁኔታ ያጋጥማል። ሰው ይገደላል፣ ማን እንደገደለው አይታወቅም። ያስ ላይ ምን ሊሆን ነው ለሚለው አማራጭ ሰጠን ነው ማለት ነው። 335ኛው ሐዲስ ሰህል ብኑ አቢ ሐስማ የሚባል ሶሐቢ ነው የሚያቀርብልን ማለት ነው። ሰህል ብኑ አቢ ሐስማ የተባለው ግለሰብ እንጦለቀ አብዱራህማን ብኑ ሰህሊን አብዱላህ ብኑ ሰህሊን አብዱላህ ብኑ ሰህልና ወሙሐይሷ ሙሐይሷ እብኑ መስዑድ የተባሉ ሰዎች ጓደኛማ ናቸው ማለት ነው። ኸይበር ሀገር ለሆነ ጉዳይ እንሂድ ተባባሉና ሁለት ጓደኛማዎች ከመዲና ተነስተው ኸይበር ሄዱ ማለት ነው። ወሄ የውመኢዚን ሱልሑን ኸይበር በዛ ወቅት ያው በእርቅ ላይ ናቸው። የሁዶች ያው ተመዲና አካባቢ ፈልሰው ሂደው እዛ ሰፍረዋል። ነብዩም አለይሂ ሰላቱ ወሰላም ከመዲና ከራቁ ይቀመጡ ለጊዜው በፈለግን ጊዜ ይወጣሉ ብለው ፈቅደውላቸው እርሻቸውን እያረሱና አትክልታቸውን እያለሙ ግማሽ ሰብሉን ለነብዩና ለሰሃቦች ሊሰጡና ሊገብሩ ተስማምተው ባሉበት ሰዓት እነዚህ የመዲና ነዋሪ የሆኑ ሁለት ግለሰቦች አብዱላህ ብኑ ሰህልና ሙሐይሷ ብኑ መስዑድ የተባሉ ለሆነ ጉዳይ ወደ ኸይበር ይሄዳሉ ማለት ነው። እና ኸይበር ከተማ እንደደረሱ ሁሉም የተለያየ ጉዳይ ስለነበራቸው ተነጣጠሉ፣ ጓደኞች ማለት ነው። ፈተፈረቃ ማለት ሁሉም ወደ ሀጃቸው ተለያዩ። እንግዲህ ሰዎች መንገደኞች አብረው ይሄዳሉ። ከተማ ሲደርሱ ያም ወደሚፈልገው ቦታ ያም ወደሚፈልገው ቦታ ይሄዳል ማለት ነው። በዛ መልክ ተለያይተው እያለ ፈአታ ሙሐይሶቱ ኢላ አብድላህ ብን ሰህል ከትንሽ ቆይታ በኋላ ከተወበት ቦታ ምናልባት እንገናኝ ብለው ቀጠሮ ይኖራቸው ይሆናል። ተመልሶ መጣ ጓደኛዬ ጋር ብሎ ማለት ነው። ሙሐይሷ አብዱላህ ብን ሰህል ጋር ወሆ የተሻጡ ፊ ደሚሂ ቀቲለን ሲመጣ ግን በህይወት አይደለም ያገኘው። ሰዎች አጥቅተውት ያው በደሙ ላይ እየተንፈራገጠ ሊሞት ጣረሞት ላይ እያለ ደረሰ ማለት ነው። ግን ማን እንደገደለው አልታወቀም። እሱም ለመናገር አይችልም። ሌላም ሰው ደግሞ በአካባቢ አልተገኘምና ይሄ ጓደኛ ድንገት ሲመጣ ጓደኛው በጦር መሳሪያ ተመቶ በደሙ ላይ እየተፈረገጠ ሲያገኘው ደነገጠ ማለት ነው። ስለዚህ ወንድ ጓደኛዬን ሰው ገደለብኝ ብሎ ጮኸ። የአካባቢ ሰዎች ተሰባስበው አነሱት። ፈደፈነሁ እዛው እንግዲህ አቃብሩኛልና እዛው ኸይበር ቀበረው። መዲና ድረስ ይዞ መምጣት ሰው ስለሌለው አይችልም፣ ሩቅ ነውና ቦታው ማለት ነው። ثم قدم المدينة ጓደኛውን እዛ ኸይበር ተቀበረ በኋላ ወደ መዲና መጣ ማለት ነው። فانطلق عبد الرحمن بن سهل አሁን የሟቹ ወንድም ያኛው አብዱላህ ብን ሰህል ነው ሟቹ። የሱ ታናሽ ወንድም አብዱራህማን ብን ሰህል የሚባል አለ። ወንድምህ ተገደለ ኸይበር ብሎ ሲነግረው በቃ እንሂድና ምን ማድረግ እንዳለብን ነብዩን እንጠይቅ ብሎ ይሄ ትናንት ጓደኛውና ወንድሙ ተያይዘው ወደ ነብዩ መጡ ማለት ነው። ወሙሐይሶቱ ወሁወይሶቱ እንደገና ይሄኛውም ወንድሙን ጨመረ ማለት ነው። ሙሐይሷ የሚባለው ያው አብሮ የሄደው ነው ኸይበር። ሁወይሷ የሚባለው ወንድም ነበረው፣ እሱንም ጨመሩና ያው ቤተሰቦች ናቸው። እብና መስዑድን ሁለቱም የመስዑድ ልጆች ናቸው፣ ሙሐይሷና ሁወይሷ የሚባሉት። ያኛው አብዱላህ ያው የአብዱላህ የሚባለው ሟቹ ነው። የሱ ወንድም ደግሞ አብዱራህማን ይባላል ማለት ነው። ሶስት ሆነው ነብዩ ጋር ሄዱ። እንዲህ አይነት ችግር ተፈጠረ ምን ታዙናላችሁ ብለው ሊያማክሯቸው ማለት ነው። እዛ እንደደረሱ ፈዘሀበ አብዱራህማን የተከለም አብዱራህማን የጉዳዩ ባለቤት በመሆኑ ወንድሙ ነውና የተገደለበት ያው በሰጠው መረጃ መሰረት ኸይበር ሂደው እንደተገደለ ነግሮታልና ወንድሜ ኸይበር ሀገር ሂዶ ተገደለ ብሎ ጉዳዩን ሊያስረዳ ሞከረ ማለት ነው። ያኔ መናገር ሲጀምር አብዱራህማን ፈቃለ ሰለላሁ ዐለይሂ ወሰለም ከቢር ከቢር አሉ። አዳበል ከላምን ያስተማሩት ማለት ነው። አንተ እንዲያው ጉዳዩ ቢመለከትህም ታላላቆቹ አሉ። እነዚህኞቹ ሁወይሷና ሙሐይሷ የሚባሉት በእድሜ ይበልጡታል እና እነሱ እያሉ አንተ ታናሹ ለምን ትናገራለህ? ቀድመህ መጀመሪያ ታላላቆቹ ይናገሩና ለታላቆቹ እድል ስጥ አሉት። ወሆ አህደሱል ቀውሚ ተሶስቱ ግለሰቦች በእድሜ ለጋው እሱ ነበረና ታላላቆች እያሉ ለምን አንተ ቀድመህ ትናገራለህ አሉት። ማን ነው ፈሰከት፣ ያኔ እሺ ብሎ ዝም አለ። ፈተከለማ እነዚህኞቹ ታላላቆቹ አንደኛውም ያው አብሮት የሄደው ጓደኛ ነው፣ ሌላውም ወንድሙ ነውና ጉዳዩን እነሱ አስረዱ ማለት ነው ለነብዩ። ፈቃለ አተህሊፉነ ወተስተሂቁነ ቃትለኩም አው ሳሂበኩም ሸኩ ምን ራዊ ነው። አሁን እኛ የሄድነው ለግል ጉዳያችን ነው ኸይበር የሄድነው። እዛ ስንሄድ ግን በተለያየ ሰፈር ተለያየንና መለስ ብዬ ስመጣ ተውኩበት ቦታ ላይ ሰው ገድሎት እየተንፈራገጠ በደሙ ላይ እየተንከባለለ አገኘሁት ብሎ አስረዳ ማለት ነው። ያኔ ይሄ ነው ጉዳዩ በሚሏቸው ጊዜ እንግዲህ የታወቀ ገዳይ ቢኖር ኖሮ እገሌ ነው ብሎ ሊከሰስ ነበረ። አሁን ባዶ ሜዳ ላይ ተገድሎ ነው የተገኘው ሰውየውና ግራ የሚያጋባ ነገር ሆነ ማለት ነው። ስለዚህ ረሱል ምን አሉ አለይሂ ሰላቱ ወሰላም፣ እናንተ እዛ ሰውየው ተገደለበት አካባቢ የእናንተ ጋር ቁርሾ ያለው ሰው ግጭት ያለው ሰው አለ፣ እገሌን እንጠረጥረዋለን ብላችሁ መክሰስ ትችላላችሁ የተወሰነ ጅሃት አሉ። ግለሰብም ሆነ ወይም ደግሞ ጉርብ የዛ አካባቢ ነገር የሚባሉ ሰዎችን እንጠረጥራቸዋለን የምትሉ ከሆነ ክስ መስርቱ በምትጠረጥሩት ሰው ላይ። ያን ካደረጋችሁ ወተስተሂቁነ ቃቲላኩም አው ሳሂበኩም፣ እነዛ የተጠረጠሩ ተከሳሾች ይመረመሩና ታመኑ አመኑ፣ ካላመኑም ደግሞ ቀሳማ የሚባል ነገር አለና በሱ ሐቃችሁን ማግኘት ትችላላችሁ አሏቸው ማለት ነው። ስለዚህ እናንተ መጀመሪያ እዛ አካባቢ ወንድማችንን ገድሏል ብላችሁ የምትጠረጥሩት ጀሃ ካለ እነገሌ ናቸው ብላችሁ ጠቁሙና ክሰሱ። ከዛ ምስክር እንኳን ባይኖራችሁ 50 ሰው ትምላላችሁ አቂላችሁ ቀቢላችሁን ይዛችሁ አሉ። ቃሉ ወከይፈ ነህሊፉ ወለም ነራ አሉ። እኛ የገደለውን ሰው በተጨባጭ ገሌ ነው ብለን አላየነውም፣ ያላየነውን ሰው እንዴት እንምላለን ብለው ተጠየቁ። እነሱም የአላህን ፈሩ ማለት ነው። ሰው የሚጠረጠርም ሰው ቢሆን የአይን ምስክር ካልሆነ እገሌን ገና ጠረጥረዋለሁ ብሎ መማል ያው ሻሃደተ ዙራ አይሆንብንም እንዴ? የማናቀው ሰው ባላየነው ጉዳይ እንዴት እንመሰክራለን ሲሏቸው፣ ይሄንም የማትደፍሩ ከሆነ አሉ ፈተብረኡኩም የሁዱ ቢኸምሲነ የሚና፣ በአጠፋው ከሳሾቹ መማል ካልቻላችሁ ተከሳሾቹ ምለው ማምለጥ ይችላሉ አሉ። ዝሮ ዝሮ የኸይበር ከተማ ነው የተገደለው። የኸይበር ነዋሪዎች በዚህ ነገር ተጠያቂ ናቸው። ያው የጸጥታውን ያላየ ያልጠበቀ ሰረቀ እንደሚባለው አካባቢያቸውን ጸጥታውን እንግዲህ ባለመጠበቃቸው ነው ሰው የተገደለውና ተጠያቂ ናቸው የአካባቢ ሰዎች። ስለዚህ እናንተ እገሌን እገሌን እንጠረጥራለን ብላችሁ የምትከሷቸው ከሆነ ምስክርም ባይኖራችሁ በቃለ መሐላ ሊፈረድላችሁ ይችላል። እርግጠኛ ነን እነገሌ ናቸው ብሎ 50 አባላት ከናንተ ከሙስሊሞቹ የዚህ የሟቹ ወገን የሆኑት 50 አባላት ይሄዱና ነገሩ አሳማኝ ከሆነ እኛ ምስክር ባይኖረንም እነገሌ ነው ይሄን ነገር ያደረጉት ብለን እንጠረጥራለን ወላሂ ብላችሁ ከማላችሁ ያኔ በቃለ መሐላችሁ መሰረት ይዘን ለፍርድ እናቀርባቸዋለን ሲሉ፣ እንደዚህ ብለን ለመማል እኛ አካባቢያችን አይደለም፣ ያየነው ነገር የለም። ሐታ አብሮ የሄደው ጓደኛ ያው ተተገደለ በኋላ ነው እንጂ የመጣው አልነበረም በቦታው ማለት ነው። ስለዚህ እኛ በሜዳ 50 ሰው እንዴት ይምላል ያላየነውን ነገር ሲሏቸው፣ እናንተ ካልቻላችሁማ የአካባቢ ተጠርጣሪዎች ያው የከተማው ሰው ተጠያቂ ነውና ከይሁዶቹ ቀቢላ 50 ሰው ይመጣና በአጠፋው እኛ ይሄን ነገር አላየንም አናውቅም ወላሂ ብለው ይምላሉ አሉ። ያንን ከማሉ እነሱም ነፃ ይሆናሉ፣ ምክንያቱም ማስረጃ የለምና። ካልማሉና ካመነቱ ግን ያው ጥርጣሬው ስለሚጠነክር መማል አንችልም ካሉ እንግዲያውስ ካልቻላችሁ የነፍስ ዋጋ ትከፍላላችሁ እንላቸዋለን አሉ ማለት ነው። ቃሉ ወከይፈ ቢአይማኒ ቀውሚን ኩፋር አሉ። መጀመሪያ እናንተ ማሉና ወንጀለኛውን እንስጣችሁ ሲሉ እኛ ባላየነው እንዴት እንምላለን አሉ። እንግዲያውስ እነሱ ምለው ያምልጡ ሲሏቸው ደግሞ እነሱማ ምለው እንዳያመልጡ ካፊሮች ናቸው፣ ይሁዶች ናቸው። ካፊር መሀል ላይ ይፈራል እንዴ? ያየውንም ነገር ሸምጥጦ አላየሁም ወላሂ ሊል ይችላል። ስለዚህ በከንቱ ቀረን ማለት ነው፣ ደማችን ዝም ብሎ ፈሰ ቀርን ማለት ነው አሉ። ሁለቱንም ተቃወሙት ማለት ነው። እናንተ ማሉ ባላየነው እንዴት እንምላለን? እንግዲያውሳ እነሱ አናቅም ማንም ገዳይ እንደሆነ አናቅም ብለው ይማሉና ይለቀቁ ሲባሉ እነሱን መሐላ ደግሞ እንዴት እናምናለን? የካፊር መሐላ ይሁዲን ማለ ብለን እንዴት እንተዋለን ሲሉ ያኔ አጣብቂኝ ውስጥ ገቡና ነብዩ አለይሂ ሰላቱ ወሰላም ሰዎቹም እንግዲህ በመፍራታቸው እነዚህ የተገደሉ ወገኖች ደግሞ ደበል ከልብ ሆኖ ዝም ብሎ መቅረት የለበትም አሉና ከራሳቸው መፍትሄ ሊፈልጉ ነው ማለት ነው። فአቀለው ነብዩ من عنده። ስለዚህ እንግዲያውስ እንደፈረደብኝ እኔ ከፍላለሁ ደም ዋጋውን አሉ ማለት ነው። ሱብሃንአላህ፣ የነፍስ ዋጋ 100 ግመል ነው የሚጠየቀው። 100 ግመል እኔ ከፍላለሁኝ አሉና ያው በዘካ የተሰበሰቡ ግመሎች ነበሩ። ከዛ ተበይተል ማል ከፈሉ ያላበሳቸው ማለት ነው። ይሁዶቹም ነፃ ተለቀቁ። አዳለት እስላም ማለት ነው። አኪድ እንግዲህ ሌላ ሰው አልገደለውም፣ ይሁዶች ናቸው የሚገድሉት። እነሱ ከተማ ነው፣ ወትሮ ግጭት አለ፣ የታወቀ ጉዳይ ነው። ተመዲና አካባቢ አባረዋቸው ነው እዛ የሰፈሩትና አሁን በግላጭ ሲያገኙት ነው ይሄ ሙስሊም የታባቱ መግደል አለብን ብለው የገደሉት። ግን ያን ነገር ምስክር ከሌለ ገለሃል ማለት ደግሞ ችግር ነው፣ ማስረጃ የለህምና ማለት ነው። ስለዚህ መስኡልያ ስላለባቸው ነብዩ አንድ ሙእሚን ያላግባብ ተገድሎ ደሙ ደመል ከልብ ሆኖ መቅረት የለበትም ከሚለው በመነሳት በበይተል ማል ገንዘብ ሸፈኑት ማለት ነው። 100 ግመል ተገዝቶ ተሰጣቸው ለሟች ቤተሰቦች ማለት ነው። እና ፈአቀለሁ ማለት ፈወዲያሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እዳውን እኔ እከፍላለሁ በቃ ተዋቸው ብለው ለቀቋቸው። ይሄም አዳለተል እስላምን ያሳየናል ማለት ነው። ምንም ቢሆን እናንተ ጥላቶቻችን ናችሁ፣ በእርቅ ለጊዜው ረግቦ ነው እንጂ ተቃራኒ ነንና ከከተማችሁ የኛ አባል ተገድሎ ከተገኘ እናንተ መክፈል አለባችሁ ቢሉ ያሰዳቸው ነበር። ግን ይሄን ማድረግ አልፈለጉም። ያለ ማስረጃ እንዴት አድርገን እናስከፍላቸዋለን አሉና የሟች ወገኖች ደግሞ ምንም እንግዲህ ማስረጃ ከሌላችሁ ዞር በሉ መባል ስለማይቻል አስታራቂ ሐሳብ ራሳቸው አምጥተው 100 ግመል ከፈሉ ማለት ነው። ወፊ ሐዲስ ሐማድ ብን ዘይድን በሐማድ ብን ዘይድ ሪዋያ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩቅሲሙ 50 ሚንኩም፣ መጀመሪያ ከናንተ ከሟች ወገኖች የሟቹ ቤተሰብ የሆኑ 50 ግለሰቦች እንጡና ይሁዶችን እንጠረጥራቸዋለን፣ እነሱ ሰፈር ውስጥ ስለተገደለ ተጠያቂ ናቸው ብላችሁ ማሉ ብለው ጠየቋቸው። ፈይድፈዑ ቢሩመቲ፣ ይህንን ከማላችሁ በገመድ አስረን ለሰውየውን ያንን የጠረጠራችሁትን ሰው እናስረክባቸዋለን ተብለው ነበር። ፈቃሉ አምሩን ለምን ነሽሃዱ አሉ። ሰሃቦች ከሁሉም በላይ አላህን ይፈራሉና እኛ ባላየነው ነገር ምንም የሁዶች ጥላቶቻችን ቢሆኑ ያላየነው ሰው ገድሏል ብለን መወንጀል አንችልም አሉ። ቃሉ ያ ረሱላህ ቀውሙ ኩፋር፣ እንግዳውማ እነሱ 50 ሰው ሆነው ይማሉና ይሄን ነገር አናቅም አላየንም ብለው ነፃ ይለቀቁ ሲሏቸው ደግሞ ይሄንም አንዳናረግ ካፊሮች ናቸው፣ ካፊር መሀል ላይ ፈራምና በውሸት ምሎ ሊሄድ ይችላል ሲሉ እንግዳውስ እኔ ከፍላለሁኝ አሉ ማለት ነው። ወፊ ሐዲስ ሳዕድ ብን ዑበይድን ፈከሪሃ ረሱሉላህ አን የብጡለ ደሙሁ፣ የዛ የአብዱላህ ብን ሱሀይል ደም ከንቱ እንዲቀር አልፈለጉም ረሱል። ፈወዳሁ ቢሚአቲ ሚን ኢቢል ሰደቃ፣ ተኢቢል ሰደቃ 100 ግመሎችን አሰባስበው ለነዛ ለሟች ቤተሰቦች ለና አብዱላህ ብን ሱሀይል ቤተሰብ ሰጡ፣ ከፈሉ ማለት ነው። እና ይሄ እንግዲህ ቀሳማ የሚባል ሁክም መጣ ማለት ነው። የዛ አይነት ተመሳሳይ በሆነ መልኩ ወንጀለኛው በማይገኝበት ሁኔታ ሲፈጠርና ሰው ሆነ ቦታ ተሞተ በዚህ አይነት ሁክም ይሰጣል ማለትን ማስተማራቸው ነው ማለት ነው። እና አንድ ሰፈር ላይ ሰው ተገድሎ በጦር መሳሪያ ከተገኘ ዝም ብሎ መቼም አልተገደለም፣ የገደለው ሰው አለ። የገደለው ሰው ደግሞ ማን ነው ለማለት አልተቻለም። ከሳሾችም ክሰሱ ሲባሉ ባላየነው እንዴት አድርገን እንከሳለን ገሌን ማለት አንችልም አሉ። ተከሳሾችም ደግሞ አናውቅም አሉ። እርግጥ በሰፈራችን ሰው ሙቷል፣ ግን ማን እንደገደለው አናቅም ከተባለ ማን ላይ ነው ወዲያውኑ የምትጥለው ማለት ነው። ይሄ በሚሆንበት ጊዜ ከሳሾችን ወስናችሁ ራሳችሁ ተጨባጭ የሆነ ጥላት አለን የምንጠረጥረው ምስክር ባይኖረንም በቃለ መሐላ እገሌ እንደገደለው እንምላለን ብላችሁ የምትምሉ ከሆነ እንሰጣችኋለን አሉ ማለት ነው። ምክንያቱም 50 ሰው በውሸት ተስማምቶ መማል አይችልም። ቃለ መሐላ በደም ላይ ከባድ ነው፣ ጥፋት ያመጣል። ሰዎች ያውቃሉ ይሄንን ማለት ነው። ስለዚህ ይሄንን አናደርግም ብለው ወደ ኋላ ሲሸሹ ሟቹ ወገን፣ የገዳይ ወገን ደግሞ የአካባቢ ሰዎች ደግሞ ኑ ቶሎ እናንተ ማሉ፣ ይሄ ሰው ሲገደል ሰፈራችሁ ውስጥ ምናልባት ይደብቃችሁ እንጂ ወይ አይታችሁታል ወይ ታውቃላችሁ፣ እና እኛ ሁላችንም ነፃ ነን ብላችሁ መማል ትችላላችሁ ብለን እናስመላቸው ሲሉ ይሄማ ይምላሉ። ምክንያቱም እነሱ ከደሙ ለመገላገል ሊምሉ ይችላሉ፣ ካፊር ናቸውና አላህን አይፈሩም አሉና اعتراض አደረጉ ማለት ነው። እንግዳውማ እንደፈረደብኝ እኔው ልክፈል ብለው ተበይተል ማል 100 ግመል ገዝተው ከፈሉና ያው ነፃ ተለቀቁ ይሁዶቹ ማለት ነው። ይሁዳ እንግዲህ የታወቀ ቀንደኛ ጠላት ከመሆኑም ጋራ ያለ ማስረጃ ሁክም አይሰጥምና አዳለተል ኢስላም ያው ራሳቸው ከፈሉ። ስለዚህ የዛ አይነት ነገር ካጋጠመ አሁንም ባለስልጣን ይህን ኃላፊነት ይወስዳል። መንግስት ነው የሚከፍለው እንዲህ አይነት ነገር። ለምን መንግስትም በሌላ በኩል ተጠያቂ ነውና ጸጥታውን ማስከበር ስላለበት ማለት ነው። እና ይሁዳ እንግዲህ በስልጣን ደረጃ በበላይነት የሚመሩት ነብዩ ናቸው። የይሁዳ ከተማ ቢሆንም ማለት ነው የመዲና ተባ ያው አውራጃ ነበርና ለመዲና ማለት ነው። ስለዚህ እኛ በጸጥታውን ተጠያቂ ነንና እነሱ ማስረጃ ከሌለ ክፈሉ ማለት አንችልም፣ እኛ መክፈል አለብን ብለው ወደ ራሳቸው አመጡትና ዳውን ከፍለው ተገላገሉ ማለት ነው። አሁንም እንግዲህ መንግስት በሚገዛው ክልል ላይ እንዲህ አይነት ወንጀል ከተፈጸመ የአካባቢ ሰዎች ማስረጃ ካለ ከሳሹ ከመሶ ማስረጃውን አምጥቶ ገዳዩን ያወጣል፣ ያኔ ኃላፊነትን ይወስዳል። የሟች ወገኖች እኛም የምንከሰው ሰው የለም አላየንምና መማልም አንችልም አናውቅምና ካሉ የዛ ወንጀሉ የተፈጸመበት አካባቢ ነዋሪዎች ይጠሩና ይሄን ሰውዬ የገደለውን አምጡ ተብለው ይጠየቃሉ ማለት ነው። አናቅም አሉ ደምድመው። እሺ ካላወቃችሁ ማሉ፣ አናቅም ብላችሁ ማሉ። ምናልባት ከመካከላችሁ እያወቀ የደበቀ ሊኖር ስለሚችል የአካባቢ የአቅራቢያ ሰዎች በሙሉ 50 ሰው ይምጣና ይማል ይባላል ማለት ነው። ያ ከተባለ አዎን እንምላለን ሊል ይችላል። ወይም ደግሞ አላህን የሚፈሩ ከሆኑ አንምልም ሊሉ ይችላሉ። አንምልም ካሉ እንዳመኑ ይቆጠርና ዕዳውን ይከፍላሉ ማለት ነው። እንምላለን ካሉ ከማሉ ይለቀቃሉ። ሌላ ማስረጃ እስከሌለ ድረስ የሚቻለው መማል ብቻ ነው ማለት ነው። ግን እነዛ መማል የሚፈለግባቸው ሰዎች ደግሞ አላህን የማይፈሩ ካፊሮች ከሆኑሳ በውሸት ሊምሉ ይችላሉ ተብሎ ተተሰጋ የመንግስት ይሆናል ተጠያቂነቱ ማለት ነው። የአካባቢውን ጸጥታ ባለማጠናከርና ባለመጠበቅ ነውና ሲሆን ሰው እንዳይገደል መጠበቅ ነበረበት። ከተገደለ ደግሞ ወንጀለኛውን ማወቅ ነበረበት። ይሄን ካላረገ መንግስት ተጠያቂ ነው ይልና ወደ መንግስት ይሄዳል ዕዳው ማለት ነው። እንግዲህ አዳላ እንደዚህ ነው የሚሆነውና በዚህ መልክ ሰዎች ከተገደሉ በዚህ በሶስት አማራጭ መካከል የገዳይ ሐቅ እንዲወጣለት ይደረጋል። ተጠርጣሪዎችም ደግሞ ያለ ማስረጃ ዕዳ እንዳይሸከሙ ይደረጋል ማለት ነው። ሙሐይሷ ቢደም الميم فهاء مهملة فمثنات تحتية مشددة። ሙሐይሷ የሚባለው ሰውዬ መጀመሪያ በጓደኝነት አብሮ የሄደው ሰውዬ ነው። فصاد مهملة على صيغة التصغير። ሙሐይሷ የሚባለው ጓደኛው አብዱራህማን ጋራ ወደ ኸይበር ሄዱ የሚል ነው። የተሻሃጡ የሚለው ቃል بفتح الياء التحتية والتاء الفوقية أيضا بعدها شين معجمة ثم هاء مهملة مشددة። ቃሉን እንዳትንሳሳት ንባቡን እያስተካከለልን ነው ማለት ነው። ከቢር ከቢር የሚለው بلفظ الأمر فيهما ከቢር ከቢር ማለት فقدم الأكبر ንግግር በሚያደርጉ ጊዜ በእድሜ የሚበላለጡ ሰዎች በአንድ ጉዳይ ላይ ሲሰለፉ ቀድሞ መናገር ያለበት በእድሜ የሚበልጠው ሰው ነው። ታላቅ እያለ ታናሽ መናገር አደብ አይደለም ለማለት ነው። والثاني تأكيد اللفظ للأول ያኒ ሊየተከለም الكبير ሲነን በእድሜ የሚቀድመው ሰው በንግግርም መቅደም አለበት። ያሱ የተናገረው መጀመሪያ ሟቹ ወንድሙ ስለሆነ እኔ ወንድሜ ነኝና ጉዳዩ ይመለከተኛል በሚል ነበር። እሳቸው ግን በእድሜ ነው፣ አንተ ወንድምም ብትሆን በእድሜ የሚበልጡ ሰው እነዛም የሩቅ ዘመዶች ናቸው። እነዛ አንደኛ ያው ጉዳዩን የሚያውቀው አንተ መረጃ የወሰድከው ከሱ ነው። አስሊው ራሱ እዛ ኸይበር ላይ የተከሰተውን ነገር ያወቀው ሰውዬ መሐይሷ ነው። በእድሜም የሚበልጥህ እሱ ነው። ስለዚህ በዝምድና ሳይሆን በእድሜና በጉዳዩ የቅርበት እሱ ነው ተጠያቂውና ታላቆቹ ይናገሩ በቅድሚያ አሉት ማለት ነው። ይሄም እንግዲህ የተለያዩ የቤተሰብ አባላቶች አንድ ክስ ይዘው በሚመጡ ጊዜ በአጋጣሚ ታላላቅ ወንድሞች እያሉ ታናሽ ወንድም ልናገር ሊል ይችላል። ወይ ምናልባት የተማረ የመጽሐፍ የማንበብ ልምድ ያለው ስለሚሆን ይቀላጠፋል ማለት ነው። ሌሎችን ገበሬ ናቸው ይልና ይንቃቸዋል። ስለዚህ እንደው ለበረካውም ቢሆን ትልቅ መከበር አለበትና መጀመሪያ ትልቁ ይናገርና ኋላ ታስተካክላለህ ትለዋለህ። ታላቅ እያለ ታናሽ ሲናገር ሞራላቸው ይነካል ታላቆች ማለት ነው። አህደሱል ቀውሚ ማለት አስገሩል ቀውሚ ከሶስቱ ግለሰቦች በእድሜ የሚያንሰው እሱ ስለነበር ታላቆች እያሉ አንተ ቀድመህ አትናገር አሉት ማለት ነው። ፈአቀለሁ የሚለው አይ ወዳሁ ማለት ነው። ዲያውን እሳቸው ከፈሉ። ሚነል ኢቢሊ አቅል የተባለው ዲያ ያው በግመል ታስረው ታስረው ግመሎቹ ለባዳ ለሟች ቤተሰብ ስለሚረከቡ ታስረው የሚቀርቡ ግመሎች ማለት ነው። አስሉ ዲያ ማለት ነው። አቅል ማለት ያው በማሰሪያ ታስረው ስለሚመጡ ነው። እና ቢሩመቲ የሚለው ደግሞ ቢዶም ራይ المهملة بعدها ميم مشددة مفتوحة والرمة الحبل ነገሌ ገሎብኛል ብለህ ማስረጃ የምታመጣ ከሆነ ወይ የምትምል ከሆነ ያ የጠቆምከውን ሰው በገመድ አስረን እናስረክብሃለን ብለውት ነበር። ግን እሱ እገሌ ብለን የምናውቀው ሰው የለም ብለው ሸሹ ማለት ነው። ፈወዲያሁ ያኒ ደፋ ዲየተሁ በመጨረሻ ከሳሾችም መክሰስ አንችልም ሲሉ መማል አንችልም፣ ተከሳሾችም አላየንም ሲሉ በመካከል እንደገና እዳው ወደ ነብዩ መጣና እሳቸው ከፈሉት ይላል። ما يستفاد من الحديث ከዚህ ሪዋያ የምናገኘው ጥቅም ምንድነው? هذا الحديث أصل في مسألة القسامة ቀሳማ የሚባል መስአላ መሰረቱ የሐዲስ ነው ማለት ነው። ቁርአንም ጠቅሶታል። ወሲፈቱሃ ቀሳማ የሚባል አሰራር ምንድነው? አን ዩጀደ ቀቲሉን ቢጅራሂን አው ገይሪሂ አንድ ሰው ሆነ ቦታ ላይ በሰው እጅ ተገሎ ተገኘ ማለት ነው። ደም ቁስለት አለበት ሰው የገደለው መሆኑን ያመለክታል ማለት ነው። ወላ يعرف قاتله ግን ገዳዩ ማን እንደሆነ አልታወቀም። ወላ ተቁሙ البينة على من قتله ገሌ ገሎታል ለማለት ምንም ተጨባጭ ማስረጃ አልተገኘም። ወየድዒ አውሊያኡ المقتول على واحد او جماعه قتله ያኔ የሟች ቤተሰቦች ይኸው ሰውየው ተገሏል የምትጠረጥሩት ጥላት አላችሁ ወይ ተብለው ይጠየቃሉ ማለት ነው። አዎን እገሌን እንጠረጥረዋለን ሲሉ ያን የጠረጠሩትን ሰው ክስ ሊመሰርቱ ይፈቀድላቸዋል ማለት ነው። እንዲጣራ ግለሰብ ሊሆን ይችላል ወይም ደግሞ ጀማዓ ሊሆን ይችላል። እገሌ የተባለን ግለሰብ ግጭት አለንና እሱን ነው የምንጠረጥረው ካሉ ያ ሰው ተይዞ ለምርመራ ይቀርባል ማለት ነው። ወይም ደግሞ ጀማዓዎች የሆኑ ግሩፖች አሉ ነገሌ ቤተሰብ እንጠረጥራቸዋለን ከተባሉም እነዛ ሰዎች ይቀርባሉ ለምርመራ ማለት ነው። ወተቁሙ القرائن على صدق الولي المدعي ይሄ ከሳሽ የሆነው የሟች ቤተሰብ አባባሉን እውነት ነው የሚያሰኝ ምልክት ማቅረብ አለበት ማለት ነው። ለምሳሌ እገሌ ጋራ ተጋጭተን ተጣልተን ነበር፣ ተዛዝተን ነበር ይላል። ያ ከሆነ ምክንያት አለ ማለት ነው። ሌላው ሰላማዊ አካባቢ ሰው አይከሰስም። እገሌ ጋራ ተጋጭተን ተጣልተናል ቅራኔ ያለን ከተባለ ያ ሰው ብቻ ይሆናል የሚፈለገው ማለት ነው። ኢማ ቢአዳወቲን ያ ሰው እንግዲህ ተለይቶ የሚከሰሰው ለምንድነው? ቀደም ሲል ግጭት እንዳላቸው የታወቀ ሲሆን ማለት ነው። በይነል ቀቲል ወልሙዳዒ ዐለይህ በተገዳውና በሚከሰሱ ሰዎች መካከል ግጭት እንዳለ ከታወቀ ያ ምልክት አለና ገሌ ጋራ ግጭት ካለ በዛ አካባቢ ሙቶ ከተገኘ እነሱ ናቸው የሚለው ጥርጣሬ ይጎለብታል ማለት ነው። አው አን ዩጀደ ፊ ዳሪሂ ቀቲለን፣ ወይም ደግሞ ወትሮ ግጭትም ባይኖር በግል ግቢ ውስጥ ከገድሎ ተተገኘም ትጠረጠራለህ። አንተ ቤት ውስጥ ከሞተብህ ለምሳሌ በተለይም የመድማትና የመቁሰል ምልክት ከታየ አንተ ቤት ውስጥ ሌላ ሰው መጥቶ አይገልም። ወይ አንተ ነህ ወይ የገደለውን ታውቃለህ ነው የሚባለው አንተ ግቢ ከሆነ ማለት ነው። ከሁለት አንዱ ነው። አንተ ግቢ ሙቶ ተተገኘ አንድ ሰው የውጭ ሰው አይከሰስም ማለት ነው። ምን አገባው? አንተ ቤት ውስጥ የምትቆጣጠረው አንተ ነህ። ስለዚህ የውጭ ሰውን አንጠረጥርም። አንተ ቤት ውስጥ ይሄ ነገር ተተገኘ ወይ አንተ ራስህ ነህ ወይም ደግሞ ያደረገውን ሰው ታውቃለህ ተብሎ ይጠየቃል ማለት ነው። ኢማ ቢአዳወቲን በይነ القتيل والمدعى عليه፣ በተገዳውና በሟቹና በተከሳሾቹ መካከል ወይም በተከሳሹ መካከል ቅራኔ ካለ የሆነው ቦታ ቢወድቅም ያ ተጠያቂ የሚሆነው እሱ ነው። ወይም ደግሞ አንተ ግቢ ውስጥ ከሆነም ያንተ ቅራኔ እንኳን ባይኖርህ ተጠያቂ ነህ። ምክንያቱም ግቢ ውስጥ ሰው መጥቶ እንዴት ተገደለ የሚለው ያጠያይቃል ማለት ነው። አው يوجد أثاثه مع إنسان፣ ወይም ደግሞ ተተገደለ በኋላ የተገደለው ዝም ብሎ ሻሪዕ ላይ ሊሆን ይችላል። የሱ ዕቃ የሆነ ነገር ሌላ ሰው እጅ ተገኘ ማለት ነው። ወይ ልብሱ ወይም ደግሞ የሱ ዕቃ መሆኑ የሚታወቅ ነገር በሰውየው እጅ ላይ ከተገኘ አንተ ይህን ሰውዬ ምን አገናኘህ? ስለዚህ የሱ ዕቃ አንተ ላይ ከተገኘ አንተ ነህ ተብሎ ሊጠረጠር ይችላል ማለት ነው። ወነህዊ ذلك من القرائن፣ ወይም ደግሞ አይቻለሁኝ ብሎ የሚጠቁም ነገር ይኖራል ማለት ነው። فيحلف المدعي 50 يمينا። ስለዚህ ከሳሽ ይህንን ሰውዬ ይከሰውና ይህን ሰውዬ ጠርጥሬዋለሁኝ ለማለት ምን ማስረጃ አለ ሲባል የአይን ምስክር የለውም ማለት ነው። ምጠረጥረው እሱን ነው አልክ፣ ግን ምስክር የለም ከተባለ ምስክር ሳይኖር ስለተጠረጠረ ብቻ አይፈረድበትም አንድ ሰው ማለት ነው። ያኔ ምን ይሆናል? የዚህ የተከሳሽ ወገኖች 50 ሰው ቤተሰቦችን ተዘመዶችን 50 ሰው አምጣ ይባላል ማለት ነው። ተከሳሹ ሰውዬ አንተ ተጠርጥረሃል በዚህ ነገር፣ ስለዚህ 50 አንጣና የአካባቢህን የጀማዓህን እነዛ ሰዎች ይሄን ነገር እኛ አላየንምም አናውቅምም እኛም አላደረግንም ማንም እንዳደረገ አናውቅም ብለው ይምላሉ ማለት ነው። ተከሳሾቹ ተማሉ ነፃ ይሆናሉ ማለት ነው በመማላቸው። ምናልባት ውሸታቸውም ከሆነ አላህ ነው የሚጠይቃቸው። ሰው ፊት ግን 50 የሚሆን ሰው የተጠርጣሪ ወገን መጥቶ ከማለ ከዛ በኋላ በመሐላው ይለቀቃሉ ማለት ነው። ወይስተሂቁ ደመ الذي يزعم፣ መጀመሪያ የሚጠየቁት በመሐላ የሟች ወገኖች ናቸው። የሟች ወገኖች ገሌን እንጠረጥረዋለን ወይም የገሌን ወገን እንጠረጥራለን ብለው ከሰሱ። ያ የተከሰሱት ሰዎች ይጠሩና ግለሰቦች የሚሆኑ ጀማዓዎች በዚህ ነገር ተጠርጥራችሁ ተከሳችኋል ይባላሉ ማለት ነው። ታምናላችሁ ወይስ ሲሉ አናምንም እኛ አናውቅም ይላሉ ማለት ነው። ስለዚህ እናንተ ከሳሾችስ ማስረጃ አላችሁ ይባላሉ ማለት ነው። የለንም። ታዲያ ምን ይሁን? መማል አለባችሁ። ሰውን ያው ከሳችኋል፣ ማስረጃ ካላመጣችሁ ስም አጥፊዎች ናችሁ። ስለዚህ ከዚህ ክስ ለመውጣት እናንተ ወይ ማስረጃ ማቅረብ አለባችሁ ወይም ክሳችን ስህተት ነው ብላችሁ መውጣት አለባችሁ ይባላሉ ማለት ነው። ጥሩ 50 ዘመድ አዝማድህን ሰብስበህ ያው እኛ ይሄን ነገር አላየንም ወላሂ እያሉ 50ዎቹ በየነፍስ ወከፍ ይምላሉ ማለት ነው። ያ ከማሉ ተከሳሾቹ እንግዲህ ነፃ ይሆናሉ። እነሱ ተማሉ እነዚህኞቹ ከሳሾቹ 50 ሰው ከማለ ያለምንም ማወላወል እርግጠኛ ነን እነሱ ነው የገደሉብን ብለው 50 ሰው ከማሉ ክሱ ጸደቀ ማለት ነው። ክሱ ከጸደቀ ምን ይሆናል? የነፍስ ዋጋ ይጠየቃሉ ያ የተከሰሰው ወገን ማለት ነው። 50 ሰው ምሏል። ያው ጥርጣሬያቸው ጠንካራ ስለሆነ ነው በእናንተ ላይ እንደዚህ የማሉት። ስለዚህ አውቃችሁ ገደላችሁ ብለን ቂሷስ አንጠይቅም ማስረጃ የለምና። ግን በእናንተ አካባቢ ይሄ ወንጀል እንደተሰራ 50 ሰው ምሏል። ይሄ እስከሆነ ድረስ የዚህን ሰው የነፍስ ዋጋ የምትከፍሉት እናንተ ናችሁ ይባላሉ የአካባቢ ሰዎች ማለት ነው።
ግን የዚህ የሟች ወገኖች ከሳሾች 50 ሰው አንምልም አሉ። አንምልም አሁን ቅድም እንዳለው ማለት ነው። እኛ በአይናችን አላየንም፣ ጥርጣሬ አለን፣ ግን እርግጠኛ ነን ብለን በአላህ ስም መማል አንችልም ካሉ ሸሹ ማለት ነው። ከሸሻችሁ እናንተ የአይን ምስክርም የላችሁም፣ የገደሉብን ነገሌ ናችሁ እያላችሁ ነው። ማሉም ስትባሉ አልማላችሁም። ስለዚህ ምን ይሁን ሲባል እነዛ ደግሞ በአጠፋው ይጠየቃሉ፣ ተከሳሽ ወገኖች ማለት ነው። እናንተ እነዚህኞቹ ምለዋል፣ ውሸታቸውንም ይሁን እውነታቸውን አላህ ይወቅላቸው፣ እነሱ ነው የምንጠረጠረው ብለው ምለዋል። እናንተ አሁን ተጠርጣሪዎች ሆናችኋል፣ ተከሳሽ ናችሁ። ስለዚህ እናንተስ ትምላላችሁ፣ ይሄን ነገር አላየንም አላደረግንም ብላችሁ 50 ሰው ማስማል ትችላላችሁ ይባላሉ ማለት ነው። አዎን ብለው ለመመስከር ለመማል ከመጡ መብት አላቸው እነሱ ማለት ነው። ለምን ሌላ ማስረጃ ስለሌለ መሐላውን በመሐላ ይመቱታል ማለት ነው። እነዛኞቹ ምለዋል። ስለዚህ እነዚህኞቹ እንግዲህ ምለዋል፣ ተቀባይነት ካገኙ የመጀመሪያዎቹ ሊከፍሉ ነው፣ አላህ እንደፈረደባቸው ባይሰሩትም ማለት ነው። ግን የመጀመሪያዎቹ አንምልም ሲሉ የዚህ ክስ መውደቂያ አዝማሚያ መጣ ማለት ነው። የመጀመሪያው ቀጥታ ቢምል እነዛ አመኑም አላመኑም ይከፍላሉ። ግን ከሳሾቹ 50 ሰው አምጡና አስምሉ ሲባሉ አንምልም አሉ። ካልማላችሁማ ጥርጣሬያችሁ ደካማ ነው። ስለዚህ ደካማ ከሆነ በዚህ በደካማ ማስረጃ ላይ ተመስርተን በሰው ላይ ዕዳ አንጥልም። ከሳሽ በተራው ይምጣና ይማል፣ ተከሳሾች ይምጡና ይማሉ ይባላሉ። እነሱም 50 ሰው ነው የሚመጣው። ይሄኛው 50 ሰው አቅርብ ተብሎ ነበር። 50 ሰው አምጥቶ ማስማል አልቻለም። እንግዲያውስ ካልቻላችሁ የተከሳሽ ወገን ደግሞ 50 ይዞ ይምጣና ሁሉም አናቅም አላየንም አልሰራንም ብለው ይማሉ ከተባለ እነዛ መጥተው ሊምሉ ነው። ተማሉ ውድቅ ሆነ ማለት ነው። ምክንያቱም እነዚህኞቹም ማስረጃ የላቸውም፣ ከሰሱ እንጂ ጥርጣሬ ብቻ ነው። እነዛኞቹ ደግሞ አላየንም ብለው 50 ሰው ማሉ። ያኔ የሟቹ ደም ከንቱ ሊቀር ነው ማለት ነው። ያ በሚሆንበት ጊዜ ባለስልጣናት እዚህ ላይ ተጠያቂነት ይመጣባቸዋል ማለት ነው። ሁለቱም እንግዲህ ከሳሹም ተከሳሹም አንተ የምታስተዳድራቸው ህዝቦች ናቸው ማለት ነው። ስለዚህ አንተ የት ሄደህ ነው ይሄ ነገር የተሰራው የሚለው ጥያቄ ይመጣል። አንተ እኮ የሁሉንም ጸጥታ መጠበቅ ያለብህ አንተ ነህ። ሶስተኛ ተከሳሽ ነው መጣ ማለት ነው ዳኛ የነበረው። ያው እንግዲህ አዳለተል ኢስላም እንደዚህ ነው ማለት ነው። መጀመሪያ ያው እነሱ ከሳሽና ተከሳሽ ነው መጥተው በዳኝነት ተሰይሞ ነበረ መንግስት ማለት ነው። አሁን ግን እየተንከባለለ ጠፋና ባለቤት አጣ ወንጀሉ ማለት ነው። ወንጀሉ ባለቤት ሲያጣ እነዚህም አላየንም ባላየነው አንምልም አሉ ከሳሾቹ። እነዛኞቹ ደግሞ ዝም ብላችሁ ከሰሳችሁን እንጂ እኛ እኮ አናቅም ስለዚህ ጉዳይ አሉ ማለት ነው። ይማሉ ሲባሉ ደግሞ ተቃወሙ። ደግሞ እነዚህኞቹ ካፊሮች ናቸውና ባላይ እነሱ በውሸት ምለው ሊበሉን ይችላሉ ሲሉ እንዳውስ አንተ አይደለም እንደ ጸጥታውን ማስከበር ያለብህ ተብሎ ወደ መንግስት መጣና ጉዳዩ መንግስት እንዲከፍል ይደረጋል ተበይተል ማል ማለት ነው። ስለዚህ ይሄ ነው እንግዲህ አዳለቱል ኢስላም፣ ሁሉም ሳይበደል እነዛኞቹም ያለማስረጃ ሐራም እንዳይበሉ የሟች ወገኖች ማለት ነው። እነዚህኞቹም ደግሞ ያለማስረጃ እንዳይከፍሉ ተደረገ። ይቅርባችሁ ከተባለ ደግሞ ወንድማቸው ደመልከል ሆኖ መቅረት የለበትም። ስለዚህ ሶስተኛው አካል የሁሉም ተጠያቂ ስለሆነ አንተ ክፈል ተብሎ በመንግስት ይሸፈናል እንዲህ አይነት ነገር ሲፈጠር ነው የሚለው ማለት ነው። فإن كلا حل في المدعى عليه የመጀመሪያዎቹ አንምልም ካሉ ከሳሾቹ ተከሳሾቹ በተራችሁ ኑ ቶሎና ምላችሁ አምልጡ ይባላሉ። እነዚህኞቹ ተከሳሾቹ ደግሞ አንምልም ካሉስ ያኔ አመኑ ማለት ነው። ለምንድን ነው መማል የሚፈሩት? መማል የምትፈሩት ያደረጋችሁት ነገር ስላለ ነው ይባሉና እነሱ እንዲከፍሉ ይደረጋሉ ማለት ነው። ግን መማል አልፈሩም። ከሳሽ ወገን ግን አልቀበልም፣ አላምናቸውም፣ ካፊር ናቸው ወይ ሙናፊቆች ናቸው፣ ዲን የላቸውም፣ አላህን አይፈሩም ካለ ያኔ ሶስተኛ አካል መጥቶ ይጠየቃል ማለት ነው። وإن نكل قضي عليه بالنكول ተከሳሾቹ መሐላ ኑቶሎ መሐሉ ሲባሉ አንምልም ብለው ታሸገሸጉ ወደ ኋላ አንምልም ማለታችሁ የወንጀሉን የሰራችሁ መሆኑን ያመለክታል ተብለው ወዲያውን እንዲከፍሉ ሊደረጉ ነበር ማለት ነው። ثانيا المشهور من مذهب الإمام أحمد። ይህን መስአላ በተመለከተ ኢማሙ አህመድ ሁለት አይነት አቋም አላቸው። አንድ ታዋቂ የሆነው አቋማቸው أنه لا بد في صحة دعوى المدعي من قرينة العداوة بين المقتول والمدعى عليه። ኢማሙ አህመድ ይህን ነገር ተጥቢቅ ከማድረግ በፊት የመጀመሪያ ከሳሾቹ ወንድማችን ተገሎብናል በገሌ ሰፈር ብለው ሲመጡ ያ የገደለውን ሰው ገዳዮቹን በቀሳማ ሊጠየቁ ዘንድ አንድ ቁርሾ መኖር አለበት የሚለውን ሸርጥ አድርገውታል ማለት ነው። ማለት እነዛ ሰዎች ገለውታል ማለትን የሚጠቁም ማስረጃ መኖር አለበት እንጂ በአጋጣሚ ተራ ዱርዬም ገሎ የሌላ ሰው ሰፈር መጥቶ ሊገልም ይችላል። ግን መጀመሪያ እነዚህ ሰፈር ሰዎች ጋራ ግጭት አለን እኛ እንጠረጥራቸዋለን ብለው ሲከሱ ነው ይሄ ነገር የሚመጣው ማለት ነው። እኛ ሰዎች ጋር ምንም ግንኙነት የለንም አናውቅም፣ በአጋጣሚ እነሱ ሰፈር ተገደለ እንጂ ከተባለ ያ አሁንም ወደ መንግስት ነው የሚሄደው እንጂ ክሱ አይጸድቅም ባይናቸው ኢማሙ አህመድ በአንደኛው ቀውላቸው ማለት ነው። والمدعى عليه قرينة العداوة بين المقتول والمدعى عليه፣ በሟቹና በተከሳሾች መካከል እነዚህ ሰዎች አጥቅተውታል ለማለት የሚጠቁም ማስረጃ ከመጣ ነው እንደዚህ የምናደርገው ይላል። وهو ما يسمى باللوث፣ ለውስ ይባላል፣ ያው ተጠርጣሪ ማለት ነው። فإن لم يكن ثم عداوة فلا قسامة። ስለዚህ በሟችና በተገዳይ መካከል በተገዳይና በተጠርጣሪዎች መካከል ግጭት ከሌለ መሐላ አያስፈልግም። እንግዳውሳ የአካባቢውን ጸጥታ ማነው ተጠያቂው ይባልና ቀጥታውን ወደ መንግስት ነው መጀመሪያውንም የሚሄደው ማለት ነው። والرواية الثانية ይህ አንደኛው አቋማቸው ሲሆን ሁለተኛው ሲሃቱ ዳዕዋ፣ ሰዎች እነገሌ ቦታ ወንጀል ተሰርቷል ብለው ተከሰሱ የሟች ወገኖች እነዛ ሰዎች ጋር ግጭት እንኳ ባይኖር ይጠየቃሉ የሚል ነው። ለምን የአካባቢ ሰው ያው ያልጠበቀ ሰረቀ እንደሚባለው የሚፈጸመውን ነገር ሲሆን መከላከል ነበረባቸው ወንጀል እንዳይሰራ። ቢያንስ ደግሞ ማየት አለባቸው፣ ወንጀለኛውን መጠቆም መቻል አለባቸው። ይሄን ካላደረጉ ሙተአሚር ናቸው፣ ሴረኞች ናቸው ማለት ነው። አንድ አካባቢ ሰው የሚዘዋወርበት ሰፈር ላይ ሰው ተገሎ ሲገኝ ምንድነው የሚሆነው? አቅራቢያ የአካባቢ የሰፈር ሰዎች ናቸው የሚጠረጠሩት ማለት ነው። እነዛ ሰዎች ወይ ገለዋል ወይም ደግሞ ቢያንስ ገዳውን ማወቅ አለባቸው። እንደው በአካል እንኳን በመልክ እንኳን ባያውቁት አንድ ሰው ገሎ በዚህ ሩጦ ሲሄድ አይተናል የሚል መረጃ መስጠት መቻል አለባቸው። ይሄንን ካልሰጡ ደብቀዋል ማለት ነው። ወይ ገዳይ ናቸው ወይ የገዳይ ሸፋኝ ናቸው ማለት ነው፣ ሙሐሪብ ናቸው። ስለዚህ ነው የሚጠየቁት የአካባቢ ሰዎች። እና በሀገራችንም በተለምዶ ያው እንደዚህ አይነት ችግር በሚፈጠርበት ጊዜ እንፈርሳታ የሚባል ነገር አለ። የአካባቢ ሰው ይሰበሰብና አውጡ ገዳውን ብሎ ቀውጢ ያደርጋል መንግስት መጥቶ ማለት ነው። ታላወጣችሁ እናንተ ናችሁ የገደላችሁት፣ ወይም በተጨባጭ ግለሰቡን ታመጣላችሁ፣ አልበለዛ እዳውን ትከፍላላችሁ ይባላሉ ማለት ነው። ያኔ ሲያፍረጠርጠው በግድ የተደበቀው ሰው ወንጀለኛው ይመጣል ማለት ነው። እንግዲህ አንዳንድ ባህሎችም በአጋጣሚ ሸሪዓ ጋር እንደዚህ ይገናኛሉ። በሀገራችን በገጠር በሙሉ ይሄን በዚህ ነው የሚሰራው፣ ካፊሩም ሳይቀር ማለት ነው። ሰው ተገድሎ ከተገኘ ዝም ብሎ አይቀርም። የግድ ሰውን ሰብስቦ የአካባቢውን ስንት ወረዳ ህዝብ ሰብስቦ መንግስት ያምሰዋል። ሳምንት ሙሉ ስራ እርሻ እንዳያርሱ ያደርጋቸዋል ማለት ነው። ይሄን ካላወጣችሁ አትለቀቁም ይላቸዋል ሰዎችን ሰብስቦ ማለት ነው። ያኔ በግዳቸው የሚጠረጥሩትን ሰው ሁሉ ተመካክረው ደብቀውት የነበረው እንደ አገር እርሻ ሳያርስ ዝም ብሎ ክረምት ሊያልፈን ነው እንዴ አውጥተን መስጠት አለብን ይልና ይሰጥሃል ማለት ነው። እገሌ ነው ይልሃል። መጨረሻ እሱም اعتراف ያደርጋል። ጥሩ ዘዴ ነው ይሄ ማለት ነው። አለበለዚያ ሰው ተገሎ ዝም ከተባለ የአይን ምስክር የለም፣ ሁሉም ዝም በል ዝም በል ከተባለ እየተድበሰበሰ ይቀራል፣ የሰው ህይወት ይባክናል ማለት ነው። ስለዚህ ሰዎች የዚህ አይነት ወንጀል ሲሰራ ሁሉም ተባባሪ መሆን አለባቸው። ሁሉም ተባባሪ ባለማድረጋቸው ተጠያቂ ይሆናሉ የሚለው አግባብ ያለው ስራ ነው ማለት ነው።
واختار هذه الرواية ابن الجوزي። የመጨረሻው ሰዎች እንኳን በቀጥታ ተጠርጣሪነት እንኳን ባይኖራቸው አካባቢ ጸጥታቸውን ባለማስከበራቸው ተጠያቂነት አለባቸው የሚለውን ኢብኑል ጀውዚና እንዲሁም ሸይኹል ኢስላም ኢብኑ ተይሚያ ይመርጡታል። የሰው ደም ቀላል አይደለም፣ ዝም ብሎ መድበስበስ የለበትምና ወይ አይተሃል ወይ አድርገሃል ተብሎ ይጠረጠራል። በዛ ጊዜ የአካባቢው ሰው ተሳታፊ ይሆናል በፍለጋው ላይ። ያን ፍለጋው በሚጧጧፍበት ጊዜ ትክክለኛ ባለቤቱም ሊገኝ ይችላል ማለት ነው። ሎብሎብ አደረከው ግን ሰው በዝምድና በጉርብትና ይሸፋፈናል። አንዱ አንዱን ስለሚሸፍን ተድበስብሶ ይቀራል ማለት ነው። ጠበቅ አድርገህ ስትይዘው ግን የግድ ይወጣል። አንሷፍ ወወሰዋቡ እና ትክክለኛው አባባል ይሄ ነው። አካባቢ ሰዎች ወይ አድርጋችኋል ወይ ያደረገውን ማምጣት አለባችሁ ሲባሉ በጥብቅ እንግዲህ ያ ነገር እንዲጣራ ያደርጋል ማለት ነው። ታሊተን ዳዕወል ቀሳመቲ خالفت سائر الدعاوي بأمور። ይሄ ቀሳማ የሚባለው የአይነት አሰራር ሌሎች የተለምዶ አሰራሮች ጋራ ይጻረራል ማለት ነው። ሌሎች ለምሳሌ እንደ ወንጀሎች ሲፈጸሙ ሌባ ንብረት ሰርቆ ሲጠፋ ወይም ደግሞ የተለያዩ ችግሮች ሲፈጠሩ ተግድያ መለስ የሆኑ ወንጀሎች አሰራሩ እንደዛ አይደለም። ወይ ወንጀለኛውን በቀጥታ አግኝተ መክሰስ ወይም ደግሞ ያው ተጠፋ ጠፋ ነው። እዚህ ላይ ግን የሰው ህይወት ስለሆነ ለየት ያለ መልክ ተሰጠው ማለት ነው። ምርመራውን በደንብ ለማጎልበት ተጠያቂዎችን በቀጥታ ተጠያቂው እንኳን ባይገኝ ዝም ብሎ ቢሻው ተብሎ የሚታለፍ ነገር አይደለም። የሰው ነፍስ ነውና በአካባቢ ያሉ ሰዎች በቀረቤታቸው ብቻ ተጠያቂነት ይኖርባቸዋል በማለት ሶስት አካል ፈጠረለት ተጠያቂ ማለት ነው። የሟች ወገን፣ የተገዳይ ወገን፣ የመንግስት አካባቢ ተጠያቂ፣ ይሄ ሁሉ ተጠያቂ ነው በሚል አጠናከረው ማለት ነው። دعوى القسامة خالف سائر الدعوى بأمور. الأول أن اليمين توجهت على المدعي። መጀመሪያ እንግዲህ የተለየው ምንድነው? የቀሳማ አሰራር አንድ ወንጀል ተሰርቶ ወንጀለኛ በሚጠፋ ጊዜ በቃለ መሐላ የሚጠየቀው በሌላው መስአላ ቢሆን ኑሮ ተከሳሽ ብቻ ነበረ ማለት ነው። አሁን ግን ከሳሽ እንዲቀድም ተደረገ። ከሳሽ መጀመሪያ ክስህ እንዲጸድቅ ማል ይባላል። ታልማልክ ያው ክስ ተቀባይነት የለም ይባላል ማለት ነው። ሁለተኛ ተክሪሩል የሚን መሐላዎች ደግሞ መደጋገማቸው። የከሳሽ ወገን ይምላል። ያ ከማለ በኋላ ደግሞ እንደገና የተከሳሽ ወገንም የሚምልበት ሁኔታ ይመጣል ማለት ነው። ተቃዋሚ ከሆነ የከሳሽ ወገን እነገሌ ናቸው መጠረጥራቸው ብሎ ሲምል 50 ሰው ነው የሚምለው። ያ የሚከሰሰው ወገን ዝም ካለ ተቀብሎታል ማለት ነው። ግን ቢምሉም አልቀበልም ካለ ግን እሱም ደግሞ እንደገና የመማል መብት ይሰጠዋል ማለት ነው። መሐላውን በመሐላ ለመምታት። ሳኢር ዳዊ የሚኑ ዋሂዳ። በሌላ ፋይሎች ሰው ሲከሰስ መጀመሪያ ከሳሽ ምስክር ነው የሚጠየቀው። ምስክር ካለ አምጣ፣ ምስክር ከሌለህ ግን ማል ይባላል። አስምል ነው የሚባለው ተከሳሹ። እዚህ ላይ ግን ምስክር ከሌለህ ማል ተባለ። እሱ ከማለ በኋላ ደግሞ ተከሳሽም አልቀበልም ቢምልም ካለ እሱም በበኩሉ ደግሞ ይምላል መልሶ ማለት ነው። ወቱሻቢሁ القسامة مسألة اللعان وتقدمت في بابها። ስለዚህ የቀሳማ መስአላ የሚመሳሰለው ሊዓን ጋር ሆነ ማለት ነው። ሊዓን ባልና ሚስቶች በሚጠራጠሩ ጊዜ ሚስቴ ባልጋለች መጥፎ ሰርታለች ሲላት የውጭ ምስክር አምጣ ከተባለ አይችልም፣ አራት ሰው ማምጣት አይችልም ማለት ነው። ስለዚህ እሷ ትጠየቃለች። ካመነች አመነች፣ ካላመነች ሊአን ነው። አንተም አምስት ጊዜ ይቺ ሴትዮ መጥፎ ሰርታለች ብለህ ማል፣ በመጨረሻ ጊዜ ራስህን ርገም ይባላል። ያን ካደረገ በኋላ እንደገና ከሴትዮዋ ጋር ይሄዱና የተከሰሽበትን ነገር ትቀበያለሽ ወይስ ታስተባበያለሽ ትባላለች። ተተቀበለች ተቀበለች፣ ካልተቀበለች እሷም እንደገና ቃለ መሐላ ትፈጽምና ራሷን ትረግማለች ማለት ነው። ያ እንግዲህ ለየት ያለ ሁክም እስላም እንግዲህ በአለም የሌሉ ስርዓቶችን ያመጣል እንደዚህ ውስብስብ የሆኑ ችግሮች በሚመጣ ጊዜ ማለት ነው። እነዛ አሁን ሌላው ዓለም አያውቃቸውም። ሊአንና የቀሳማ የሚባለው እስላም የሚለይባቸው ልዩ ስርዓቶች ናቸው ማለት ነው። ኢዛ ውጅደ القتيل المجهول القاتل እንግዲህ አንድ ሰው ተገሎ ከተገኘ ገዳው ማን እንደሆነ ከጠፋ ወውጅደት القرائن የአካባቢ ሰዎች እንደገደሉት የሚጠቁም ምልክት ከተገኘ አላቃቲልህ ሁሊፈ አውሊያኡል መቅቱል 50 የሚና መጀመሪያ የሟች ወገኖች እነገሌ ናቸው የገደሉብን ብለው ተጠርጣሪዎችን ለማስያዝ መማል ይጠበቅባቸዋል። 50 ሰው ይምላል ማለት ነው። አላ ሲሐቲ ዳዕዋሁም ክሳችን ትክክለኛ ነው፣ ምስክርም ባይኖረን እኛ እርግጠኛ ነን እገሌ ነው ይሄን ወንጀል የሰራው ብለው ይምላሉ በቅድሚያ ማለት ነው። ፈየስተሂቁነ ደመል ሙዳ አለይህ ያኔ ያንን የማሉበትን ሰው በደም ያው ክሱ ይጸድቅላቸዋል ማለት ነው። ኢዛ ካነ القتل عمدا محضا ግድያው ደግሞ ሲታወቅ ሆን ብሎ አድርጎታል ማለትም ከታመነበት ነው። በስተት ነው ከተባለ ደግሞ ሌላ ሁክም ይመጣል ማለት ነው። ለምሳሌ አንድ ሰው ድንገት ሲሄድ በሻሪዕ ላይ መንገድ መኪና ሲያሽከረክር ገጭቶ ገደለው። ስለዚህ ገዳው እንግዲህ በቀሳማ ሊያዝ ይችላል ማለት ነው። በመጨረሻ የተገደለው ባለሙያ መጥቶ ሁኔታውን ሲያጣራው ሰውየው በጦር መሳሪያ አይደለም የተገደለው በመኪና ተገጭቶ ስለሆነ ድንገት ዘሎ ገብቶ ነው ተተባለ አምድ መሆኑ ቀረ ማለት ነው። ያኔ ወደ ኸጧ ቀትለል ኸጧ ይባልና የራሱ ደግሞ ሁክም አለው ወደዛ ይወሰዳል ማለት ነው። ሩያ አን ጀማዓት ሚን الصحابه ومذهب ማሊክ እና ይሄ አባባል ኢማሙ ማሊክ ምርጫ ሆኗል ማለት ነው። አህመድም እና አቡ ተውርም ይሄንን ይደግፉታል። ወል መዝሀቡ القديم للشافعي ሻፊዒም በቅድሚያ ተጠርጣሪ ሰው ሲኖር ነው ወይም ደግሞ አምድ መሆኑ ሲረጋገጥ ነው። አምድ ካልሆነ ቀሳማ የለም የሚለውን ይቀበላሉ ማለት ነው። يقسم 50 منكم على رجل منهم ገሌ ነው የገደለብን ብለው የሟች ወገኖች ተከሳሹ ላይ 50 ሰው አምጥተው ያስመሰክራሉ። ለምን ይሄ ያጠናክረዋል። 50 እንግዲህ የሱ ዘመዶች መጥተው ተማሉ፣ ይሄ ሰውዬ በሟች ቤተሰብ ዘንዳ ጠላት መሆኑ ተረጋገጠ ማለት ነው። አሁን እገሌን ነው የምንጠረጥረው ብሎ 50 ሰው መማል ማለት ቀላል ነገር አይደለም። 50 ካልሞላላቸው ራሱ ይወድቃል ዳዋው ማለት ነው። 50 ሰው ካልሞላላቸው ክሳችሁ ውድቅ ነው፣ ኒሷቡ አልሞላም ይባላል ማለት ነው። ወሊሙስሊሚን ወኑሰሊሙ ኢለይኩም ኢማሙ ሙስሊም 50 ሰው ከማላቸው የሟች ወገኖች በገመድ አስረን ወንጀለኛው እናስረክባቸዋለን ብለዋል ይላል። ወፊ ለፍዚን ተስተሂቁነ ደመ ሷሂቢኩም የወገናችሁን ደም ማግኘት የምትችሉት 50 ሰው ስታስምሉ ነው ተባሉ። ወሊአነሁ ሁጀቱን ቀውያ 50 ሰው በዚህ ነገር ላይ ተስማምቶ መማል ያው ልክ የአይን ምስክር እንደተገኘ ይቆጠራል። ማስረጃው ጉልበት አገኘ ማለት ነው። የስቡቱ ቢሃ አልአምዱ ይሄ ሰውዬ ጠላታችን ነው የገደለው እሱ ነው አውቆ እንደገደለው ነው የምንገምተው ብለው 50 ሰው ተስማምተው ተማሉ። ፈየጅቡ ቢሃ አልቀትል እሱም በቂሷስ የሚገደልበት ሁኔታ ይመጣል። ካልበይነት ልክ የአይን ምስክር እንደመሰከረው ማለት ነው። አመል መሽሁሩ ሚን መዝሀብ ሻፊዒ ፈላ የስተሂቁነ ኢላ ዲየተ ኢማሙ ሻፊዒ ግን ቢምሉም 50 ሰው ተስማምተው ቢምሉም ከሟች ወገኖች ዲያ የነፍስ ዋጋ መክፈል እንጂ ቂሷስ አይሰብትም ባይናቸው። ለምን እንደ አምድ አይቆጠርምና ብለው ማለት ነው። ሊቀውሚሂ እማ አንየዱ ሷሂበኩም ወእማ አን ይኡዘኑ ቢሐርቢን ነብዩ በዚህችው ቀድያ ላይ አያይዘው 50 ሰው ከሟች ወገን እነገሌ ናቸው የገደሉብን የሁዶቹ ናቸው ብላችሁ ከማላችሁ ያን የምከሱት የምጠረጥሩትን ሰው ይዘን እንሰጣለን። አንሰጥም ካሉ ግን ራሳቸው አመፀኛ ናቸው፣ በእኛ ላይ ጦርነት እንደከፈቱ ይቆጠራል፣ እንዋጋቸዋለን በማለት አስጠንቅቀዋል ማለት ነው። ወኢን ካነ القتل غير عمد ግን ግድያው ተገሏል ሰውየው ግን ሲታወቅ ሳይሆን በስተት ነው ከተባለ ወተበተ القتل على المتهم فعليه الدية መገደሉ ታታመነበትና እኔ ነኝ የገደልኩት እና በስተት ነው ካለ ግን ያኔ ቂሷስ አይመጣበትም፣ ነፍሷ ጋር ብቻ በአቂላው ላይ ይጣልና ይከፍላሉ ማለት ነው። خامسا إن كل المدعون عن الدعوى ከሳሾች ግን አሁን ቅድም እንደተደረገው 50 ሰው አምጡና ክሳችሁን ለማጽደቅ አስመስክሩ ሲባሉ እኛ ባላየነው ነገር አንመሰክርም ብለው ከሸሹ أو كانوا من غير أهل الإيمان ወይም ደግሞ ኢማን የሌላቸው ሰዎች ከሆኑ እነዛ 50 የሚባሉት ሙእሚኖች 50 አልሞሉም ማለት ነው። ወይም ደግሞ ህፃናቶችና ሴቶች ከሆኑ ተወጃሃት الأيمان على المتهمين፣ ያኔ እነዚህ ከሳሾቹ ስርዓቱ ስላላሟሉ ወደ ተከሳሾቹ ይወሰድና መሐላው እነሱ ደግሞ ትምላላችሁ ይባላሉ። في القتل فيحلفون 50 يمينا እና 50 ሰው ተሰብስበው ይምላሉ ማለት ነው። أنهم لم يقتلوه እኛ አልገደልንም፣ وأنهم لا يعلمون ገዳውንም አናቅም ብለው ይምላሉ። فإذا حلفوا برئوا 50ዎቹ እንግዲህ የተከሳሽ ወገኖች አናቅም አልገደልንም ብለው ከማሉ ነፃ ይሆናሉ። ለምን ማስረጃ የለምና ማለት ነው። ወኢነከሉ አይ መማሉን አንምልም ግን አልገደልነውም ካሉሳ ኡዲኑ ያኔ እዳውን እንዲከፍሉ ይደረጋሉ። አንምልም ማለታቸው ያደረጉት መሆኑን ስለሚያመለክትባቸው ማለት ነው። ይሽርክ ዳዋ አለይህም እንምላለን ብለው ከማሉ እንግዲህ በውሸትም ቢሆን ምለው ሊያመልጡ ይችላሉ። አንምልም ካሉ ግን ያው መፍራታቸው ያደረጉት መሆኑን ስለሚያመለክት ያኔ እዳውን ይከፍላሉ ይላል ማለት ነው። ሳዲሰን ኢዛ ነከላ አውሊያኡል መቅቱል አለል አይማኒ የሟች ወገኖች አውሊያኡል መቅቱል መጀመሪያ ከሳሾቹ የሟች ወገኖች መሐላ አንምልም መጠርጠሩን ነገሌን እንጠረጥራለን ካሉ ወሁሊፈ المدعى عليهم እነዚህ ተከሳሾቹ ግን እነሱ አንምልም ብለዋል፣ ዝም ብለው ጠረጠሯቸው እንጂ መማል አልቻሉም። እናንተስ ምን ትላላችሁ ትምላላችሁ ተብለው ተከሳሾች ይጠየቃሉ። فحينئذ تكون دية القتيل من بيت المال አሁን እንደተደረገው ማለት ነው። ነብዩ እንዳደረጉት የመጀመሪያ ማጭ እንደ ከሳሾች አንምልም አሉ፣ ግን እንጠረጥራቸዋለን አሉ። ተከሳሾች ደግሞ እንምላለን አሉ። ታሉ ይምሉና ያመልጣሉ። ግን እኛም አንምልም እነሱም ቢምሉም አናምናቸውም ካሉሳ ያኔ መንግስት ይከፍላል ወደሚለው ይመጣል ማለት ነው። ወቅቱ አልቋል። እዚህ ላይ እንቆማለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ።
ሼክ አሁን እኛ ኩፋሮች በእነሱ መሐላ እንትን ካልን በእነሱ ከማሉ አጸደቅንላቸው ኩፍራቸውን። በምን አይነት ጠሪቃ ነው የምናስብላቸው?
እኮ ሌላ አማራጭ የለም። መማሉን በሚያምኑበት ይምላሉ። ይሁዶች ናቸው። ይሁዶች ከመሆናቸው ጋር ይመሉና ያምልጡ ብለዋል ነብዩ አለይሂ ሰላም። አሁንም ክርስቲያኖችም ሆነ ይሁዶች እንዲህ ነገር ከመጣ ያለ መብት ማስማል ነው።
በራሳቸው
አዎ በራሳቸው አላስምልም ታልክ አንተ ትከፍላለህ ዳኛው ማለት ነው።
በደንብ ነው የሚስቀው።
ፍርድ ቤት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ደርስ የነበረው ፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ዑምደቱል አህካም ነበረ። ኢንሻአላህ እንግዲህ ነገ እንደዚሁ ከኢሻ ሰላት በኋላ በኢትዮጵያ አቆጣጠር ከምሽቱ 7 ሰዓት ከ20 ላይ ደርስ ይኖረናል። እንድትገኙ ከወዲሁ አስታውሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።